ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። የንግድ ስርዓቱ ላይ ያጋጠሙ ስብራቶችን ከመጠገን የተሻገረ ምርታዊ ለውጥ ያስከተሉ ተግባራት እየተከናወኑ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ካሳሁን ጎፌ አስታወቁም። ሚኒስትሩ የኢትዮጵያ ምርት ገበያ ድርጅት የኮምቦልቻ ግብይት ማዕከልን መርቀው ስራ አስጀምረዋል። የንግድና ቀጠናዊ ትስስር ሚኒስትሩ ኮምቦልቻ የብልጽግና ለውጥ ትሩፋትና በጸጋዎቹ እየተጠቀመች ያለች ከተማ ናት ሲሉም ተናግረዋል። የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ ወንድማገኘው ነገራ ምርት ገበያው የአምራች አካባቢዎችን ጸጋ መሰረት በማድረግ በሀገር አቀፍ ደረጃ 24 ማዕከላትን መክፈቱን ገልጸው የኮምቦልቻ ማዕከልም የዚሁ አካል ስለመሆኑ አንስተዋል። የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን መሰል ግዙፍ ማዕከላት ዲጂታል ገበያን ለማስፋፋትና አምራችና ሸማችን ለማገናኘት ወሳኝ መሆናቸውንም ገልጸዋል። ዘገባው የሪፖርተራችን ራሄል ፍሬው ነው። በሶማሌ ክልል በዘንድሮ በጀት ዓመት በመጀመሪያዎቹ 4 ወራት ከ5 ቢሊዮን ብር በላይ ገቢ መሰብሰቡ ተገለጸ። ገቢው በክልሉ ከሚገኙ 95 ወረዳዎችና 6 የከተማ አስተዳደሮች የተሰበሰበ መሆኑ ተገልጿል። በመጀመሪያዎቹ 4 ወራት የተሰበሰበው ገቢ ከእቅዱ አንጻር ከ90% በላይ ስኬት የተመዘገበበት መሆኑን የክልሉ ገቢዎች ቢሮ ምክትል ኃላፊ አህመድ መሐመድ ተናግረዋል።
የ2017 በክልሉ መላው 17.6 ቢሊዮን እንድንሰበሰብ ነው እቅዳችን። በክልል ደረጃ ላይ የመጀመሪያ 4 ወር ወይ የመጀመሪያ 4 ወራት ታቅደን የነበረው 5.8 ቢሊዮን እንድንሰበሰብ ነው እቅዳችን። ከ5.8 ቢሊዮን 5.2 መሰብሰብ ተችሏል።
በክልሉ በዘንድሮ በጀት ዓመት ለመሰብሰብ የታቀደው 17 ቢሊዮን ብር ነው። እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ በክልሉ ከለውጥ ወዲህ የሚሰበሰበው ገቢ እድገት እያሳየ መጥቷል።
ከዚህ ዓመት ከመጀመሪያ ከአምና ስነጻጸር ራሱ በጣም ለውጥ ነበር። የ2015 እቅዳችን ለምሳሌ 2015 እቅዳችን 9 ቢሊዮን ነበር። 2016 16 ቢሊዮን ነበር። ከ177% increment ማለት መጀመር ተችሏል። 77%።
በቅርቡ ተመርቆ ስራውን የጀመረው የለሚ ናሽናል ሲሚንቶ ፋብሪካ ተለዋዋጭ የነበረውን የሲሚንቶ ገበያ ላይ መረጋጋት መፍጠሩ ተገለጸ። ፋብሪካው ምርቱን ማቅረብ በጀመረ በአንድ ወር ጊዜ ውስጥ ብቻ በሲሚንቶ አቅርቦትና ዋጋ ጋር የሚያያዙ ችግሮች መቃለላቸውን ተጠቃሚዎች ተናግረዋል። አገርነሽ አየልኝ።
የግንባታ ዘርፍ ባለሙያ የሆነው አክሊለ በላይነህ የሲሚንቶ እጥረት ለስራው እንቅፋት ሆኖበት መቆየቱ ይናገራል።
አንድ ጊዜ የምንፈልገውን ያህል ሲሚንቶ ብዛት ከፍለን ቶሎ ወስደን አናቅም። ብዙ ችግሮች ነበሩ። Delivery ላይ በጣም ብዙ ችግሮች ነበሩ።
በግንባታው ዘርፍ የተሰማሩ በርካቶች የሲሚንቶ እጥረትና ተለዋዋጭ ዋጋ ፈተና እንደሆነባቸው ሲናገሩ ይደመጣል። መንግስትም ለግንባታው ዘርፍ ዋነኛ ግብዓት የሆነውን የሲሚንቶ ግብይትን መስመር ለማስያዝ ጥረቶች ሲያደርግ ቆይቷል። በዘርፉ ያለውን እጥረት ለማቃለል ጉልህ ሚና ይኖረዋል የተባለለት የለሚ ሲሚንቶ ፋብሪካ በቅርቡ ወደ ስራ ገብቷል። በኢስት አፍሪካን ሆልዲንግ ስር የተቋቋመው ፋብሪካው በአሁናዊ የማምረት አቅሙ በዘርፉ የሚታይ ለውጥ ማምጣት መቻሉን የኢስት አፍሪካ ሆልዲንግ ዋና ስራ አስፈጻሚ ብሩ ወልዴ ይናገራሉ።
የሲሚንቶ ዋጋ በጣም እየናረ ነበረ። በአሁኑ ጊዜ በጣም በፍጥነት ዋጋው እየወረደ ነው የሚገኘው። አዲስ አበባ ላይ አንድ ኩንታል 2000 ይሸጥ ነበረ። በአሁኑ ጊዜ average ከ1500 ድረስ ደርሷል። ያለ ከረጢት በ truck መጥቶ የሚያነሱት በጣም ሰፊ ምርት ነው ያለን። አሁንም አሁንም volume እየጨመረ ነው ያለው። የሲሚንቶ ዋጋ የ OPC 2900 ብር ነበር አንድ ኩንታል። አሁን እየወረደ እየወረደ ነው እየመጣ ያለው።
ለሚ ሲሚንቶ ፋብሪካ በአዲስ አበባ የተለያዩ አካባቢዎች ምርቱን እያቀረበ ሲሆን በዚህም በዘርፉ የሚታየውን ሕገ ወጥነት ለመፍታት አይነተኛ ሚና ይጫወታል ይላሉ ዋና ስራ አስፈጻሚው።
የተመረተውን ምርት ቀጥታ ለችርቻሮ መግዛት ለሚፈልግ የከፈትናቸው የማከፋፈያ center ኦች አሉ። እኛ ያስቀመጥነው አነስተኛ ዋጋ በዛ እየሸጥን ነው የምንገኘውና ከኛ የሚወስዱት ምርቱን በብዛት የሚቀበሉ ነጋዴዎች መቆጣጠር ጀምረናል። አንደኛ እስከ ነጋዴው ድረስ ወይም እስከ ተጠቃሚው ድረስ እኛ እንሄዳለን። ከኛ ወስዶ አቅም ያላቸው ትልቅ ማከፋፈያ ከፍቶ በትክክል ለተጠቃሚው እኛ በምናስቀምጠው መሰረት ለሚሸጡ ነጋዴዎች ቅድሚያ የሲሚንቶ አቅርቦቱን እንዲያገኙ እየሰራ ነው የምንገኘው።
የግንባታ ባለሙያው አክሊለ በላይነህ የለሚ ሲሚንቶ ፋብሪካ ስራ መጀመር አቅርቦትና ዋጋ ላይ ያመጣው ለውጥ የጎላ መሆኑን ይናገራል።
በኮንስትራክሽኑ ዙሪያ material ላይ በጣም ብዙ ችግር አለ። ይሄንን ነገር እየቀረፈ ነው ብዬ አስባለሁ። ይህ ድርጅት እንግዲህ
ለሚ ሲሚንቶ ፋብሪካ በቅርቡ በሙሉ አቅሙ ማምረት እንደሚጀምርና የሎጂስቲክስ ስራውን ከአዲስ አበባ በተጨማሪ በሌሎች የክልል ከተሞች በማስፋፋት ላይ እንደሚገኝም ተገልጿል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ122 ብር ከ59 ሳንቲም እየተገዛ በ125 ብር ከ05 ሳንቲም እየተሸጠ ነው የሚገኘው። ኦሮሚያ ባንክ በበኩሉ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም በመሸጥ ላይ ነው የሚገኘው። እነዚህና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን ደግሞ ተከታትለን እንመለስ። ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም ዋሉ።